السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube family ዎቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ውድ እህት ወንድሞቼ ላስቸግራችሁ ነው። ይሄ ቪዲዮ የሚደርሳችሁ ሁሉ subscribe አድርጉኝ። በአላህ በምትወዱት ይዣችኋለሁ። ሁላችሁም subscribe አድርጉኝ፣ አበረታቱኝ። 1000 subscribe እስከሚገባ ድረስ ነው subscribe አድርጉኝ ብዬ ምለምናችሁና በአላህ ይዣችኋለሁ። ሁላችሁም ይሄን ቪዲዮ የምትመለከቱ subscribe አድርጉኝ። ዛሬ ግን የምንሰራው የካሮት ኬክ ነው። የካሮት ኬክ ለመስራት እዚህ ጋር ሶስት እንቁላል አለኝ፣ የተፈቀፈቀ ካሮት አለኝ እና የብርቱካን ጁስ፣ ስኳር እና ዘይት ሁሉንም እየጨማመርኩ አሳያችኋለሁ። በመጀመሪያ የምጨምረው ሶስት እንቁላል ነው። ከዛ ደግሞ የምጨምረው አንድ ኩባያ ስኳር እና ቫኒላ፣ ከዛ ደግሞ ዘይት። አሁን ደግሞ የምንጨምረው ካሮቱን ነው። አሁን ደግሞ የምንጨምረው 2 ኩባያ ዱቄት በወንፊት ነፍታችሁት ማለት ነው። ከዛ ደግሞ አንድ ማንኪያ ሙሉ baking powder ትጨምሩበታላችሁ በትንሹ። ከዛ ደግሞ የምንጨምረው የብርቱካኑን ጁስ። ከዛ ይሄንን እዚህ ጋር በብርቱካኑ ጁስ ፋንታ እናንተ መጨመር የምትፈልጉት ወተት ከፈለጋችሁ ወተት፣ ዱቄቱንም ወተት ይሁን ከጨመራችሁ በኋላ ትንሽዬ ውሃ አርጋችሁ እንትን ማድረግ ትችላላችሁ። የፈለጋችሁትን ነገር መጠቀምም ትችላላችሁ። አሁን ደግሞ ኬኩን የምንጋግርበትን እቃ ዘይት ወይም ዝብዳ የፈለግነውን ነገር እንቀባዋለን። አይዝልንም ብላችሁ ያኔ የምታስቡትን ነገር ትቀቡታላችሁ። እኔ አሁን ለዚህኛው ዘይት ነው የምጠቀመው። ዘይት ስጠቀም ነው ማይዝብኝ። እናንተ ግን የፈለጋችሁትን ዘይት ሁሉንም በደንብ አድርጋችሁ ግን ሳህኑን ትቀቡታላችሁ። በኋላ ከያዘ ስትገለብጡት ይሰባብርባችኋል ኬኩ። አሁን ደግሞ በሁሉም በኩል ዱቄት እንነሰንስበታለን እና በደንብ አድርጋችሁ ያኔ እንዳይዝባችሁ ማለት ነው። ዱቄት ታደርጉበታላችሁ። እንደዚህ ሊጡን እኩል አድርጋችሁ ለአንድ ሰዓት እሳቱን ያኔ በ180 ዲግሪ አድርጋችሁ ለአንድ ሰዓት ሳትከፍቱት ንፋስ እንዳይገባበት ማለት ነው። ንፋስ ከገባ ጥሩ አይደለም። ፍርኑን ሳትከፍቱ ለአንድ ሰዓት በ180 ዲግሪ ትተውታላችሁ ማለት ነው። ይሄ ውዶቼ ኬካችን ደርሷል። እንደዚህ አድርገን በስሎ ይሁን ይኸው ምንም ነገር ሊጥ ነገር የለውም። በዚህ ሁኔታ በሰለ ማለት ነው። አሁን እንገለብጠዋለን። ይሄ ውዶቼ ኬኩ በዚህ ሁኔታ ደርሶልኛል። አሁን ደግሞ እንቆርሰዋለን። ይኸው ኬካችን እንደዚህ ነው። በዚህ ሁኔታ እንዲህ ስትነኩት ራሱ soft ነው። ሁሌም እንግዲህ ውድ እህቶቼ እንደዚህ አይነት ነገር ስሰራ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። ሌላ ደግሞ ሁሌም የምትጠይቁኝ ለምን YouTube ሽ ኢምሩ and ፈቲ ቱብ ሆነ? የቲክቶክ ስምሽስ ለምን ሌላ ሆነ ብላችሁ ለምትጠይቁኝ፣ ኢምሩ ማለት የኔ ምን ብዬ ልንገራችሁ፣ ኢምሩ ለእኔ ለራሱ በዚህ ጊዜ በጣም ምስጢር ነው እና ለሱ ብዬ የምኖርለት፣ በቃ ለእኔ ብለሽ ኑሪ የሚለኝ ሰው ነው የሚመስለኝ። እና እምሩዬን ኢንሻአላህ ለወደፊቱ በቃ ትልቅ መድረክ ላይ ይዤው።